እዚህ ስራ ብንጀምር rebirth ወይም ድጋሚ መወለድ የሚል ሀሳብ ነው ያለው። ከዛ በቀለማትና በተለያዩ shape ኦች ተፈጥሯዊ በሆኑ ምልክቶች የተገለጸ ስራ ነው። ይሄኛው rebirth ነው። ቀጣይ ያለውን ስራ ደግሞ ስናየው under water ማለት በውሃ ውስጥ ህይወት አለ። በየብስ ላይ ካለው የህይወት ብዛት በላይ በውሃ ውስጥ ብዙ ሚስጥራዊ የሆኑ ነገሮችና ህይወት ያላቸውን ነገሮች እነዛን ለማሳየት የቀረበ የስዕል ስራ ነው ማለት ነው። ቅበላ ስንባል ከላይ ከመለኮታዊ ኃይል የምናገኘውን በረከት ለማሳየት ነው ሀሳቡ tree of life። እዚህ ጋር ግን ስንመለከታቸው ምንድን ነው ከስሩ ጀምሮ ይሄኛው የኛ ዓለም የምንኖርበት ነው፣ ያኛው ሌላኛው ሰማያዊ ዓለም ነው። ምድራዊ ዓለምና ሰማያዊ ሰማያት፣ ምድራዊ ሰማያትና ሰማያዊ ሰማያት የሚገናኝበት በህይወት ዛፍ ሚስጥር ነው ማለት ነው። ስለዚህ እነዚህ ወንድና ሴትን ይወክላል። የሁለቱ መገናኘት ህይወት ይሰጣል፣ ህይወት ይሰጣል። እና ይሄኛው ወደ ዕፀ ሕይወት መንገድ የምንሄደው በመልከ ጼዴቅ የክህነት ስርዓት መንገድ ከሄድን የዕፀ ሕይወትን መንገድ እናገኛለን። ሌላ ደግሞ አለ የዕፀ በለስ እውቀት አሁን ዓለም እየተጠቀመበት እየሰራበት ያለው የዕፀ በለስ ስርዓት ነው፣ ያው ሞት ያለውን። ይሄኛው ግን በመልከ ጼዴቅ ክህነት ስርዓት ውስጥ ከሄድን ግን ህይወት ያለበት ነው። እነዚህ ፀሐይና ጨረቃ ናቸው። እነዚህ ፕላኔቶች ናቸው። ፕላኔት እነዚህ ደግሞ የሰው ልጅ ላይ ያሉ የኃይል ማዕከላት ቦታዎች አሉ። እነሱን ይወክላል። እዚህ ጋር የቀስተ ዳመና የሚመስል ነው። ብዙ ጊዜ ሰው የሚያውቀው ሰባት ቀስተ ዳመና ነው። ግን ቀስተ ዳመናዎቹ ምልክቶቹ፣ ቀለማዎቹ የየራሳቸው dimension ነው የሚወክሉት። ስለዚህ አሁን በሳይንስ 15 dimension ተደርሷል። 2D 3D ምናምን እየተባለ 5D ግን 15 ድረስ ነው እና ከ15 በላይ ደግሞ ከሆነ የሰማያ ሰማያትን ሚስጥር እስከ ማወቅ እስከዛ ድረስ እስከ መድረስ ያደርሳል ነው። ኢትዮጵያውያን ደግሞ ከ15ኛው dimension በበለጠ ያኛውን ከዛ ከፍ ያለውን ነገር እንደሚያውቁ ያንን ለማሳየት ለማስረዳት ነው። ዓለም ሁለት ነገር ነው ያለው፣ የዕፀ በለስና የዕፀ ሕይወት መንገድ ነው ያለው እና ብዙ ይሄ የዕፀ ሕይወቱ መንገድ ትንሽ ከሸሽ ተደርጓል። ብዙ ጊዜ እየተሰራ ያለው በዕፀ ሕይወት የዕፀ በለሱ መንገድ ስለሆነ እሱ ሞት አለው ነው። ይሄ የዕፀ ሕይወት መንገዱ ግን ሕይወት ነው፣ ዘላለማዊ ሕይወትን የሚሰጥ ስለሆነ ሰው ደግሞ ሲፈጠር ሕይወታዊ ነው። ነፍሳዊ ብቻ ሳይሆን ሕይወታዊ ፍጥረት ስለሆነ የሰው ልጅ ሕይወታዊነቱን አውቆ መንፈሳዊ ኃይልና ልዕልና ላይ ቢደርስ የሚለውን ሀሳብ ለማሳየት ነፍሳውያንም ሕይወታውያን ስለሆኑ ሕይወታውያን እስከሆኑ ድረስ ዕፀ ሕይወት ይስባቸዋል። ለዛ ነው ራሱ ስታዩ ዓይንሽ ውስጥ የሚፈጥረው እነዚህ እንትኖቹ ምልክቶቹ ዝም ብሎ አይደለም የተቀመጡት፣ ቀመር አላቸው፣ የራሳቸው የሆነ አሰራር አለው። የቀለማት አቀማመጡ፣ የዛፉ አቀማመጥ ለምሳሌ እዚህ ጋር የዛፎቹ ቅርንጫፎቹ፣ የዛፎቹ አበባዎች፣ ፍሬው ራሱ የራሱ የሆነ ትርጉም አለው እና ለዛ ነው እና ጠልሰሞቹም ኮዶቹም ስላሉ ኮድ ያለው ነገር ደግሞ ስለሆነ ሰውን ይስበዋል ማለት ነው። Portal ማለት እኛ ከምንኖርበት የሰማይ ክልል ወደ ሌላኛው የሰማይ መሄጃ መንገድ አለ፣ መውጫ መንገድ አለ። ልክ ለምሳሌ አንድ ቤት በር ወደዛ ቤት ለመግባት በር እንደምናስፈልገው ሁሉ ከዚህ የሰማይ ክልል ወደ ሌላ ለመሄድ portal አለ እና ያንን ለመወከል የሚያሳይ ነው ማለት ነው portal። ይሄ flower of life ነው፣ የህይወት አበባ። ስለዚህ አንድ እጽዋት ሲያድግ አበባ ሲያፈራ ከዛ በኋላ ፍሬ ያፈራል አይደል? ዘርን ይተካልና ይሄ flower of life፣ seed of life የሚሉት የራሱ geometric እንትኖች አሉት፣ ሚስጥራት የሆኑ ኮዶች አሉት እና እሱን ለመወከል ነው የሚያሳየው። እዚህ ላይ eternity ወይም ዘላለማዊነት አለ። እዚች ምድር ላይ የሰው ልጅ በነፍሱ በመንፈሱ ዘላለማዊ አይሞትም፣ ዘላለማዊ ነው። እንደገና ደግሞ በሰማይም በምድርም ሕያው እንደሆነ በሰማይም ሕያው ሆኖ ነው የሚኖረው እና ይሄ concept as above so below ብለው ይገልጹታል። እሱን ያመለክታል። እንደገና ደግሞ የኃይል እንትኖች አሉ፣ መገለጫዎች አሉ። ለምሳሌ በተለያየ አይነት ውክልና ይወክላል። ኃይል በሰው ገጽ ሊወከል ይችላል፣ በተለያዩ እንስሳቶች ሊወከል ይችላል እና እዚህ ጋር ለምሳሌ የአንበሳ ምልክት አለው። እዚህ ጋር ስናያቸው ደግሞ ሁለት ንስሮች አሉ። እዚህኛው ላይ መሀል ላይ ስናየው Trinity፣ የ Trinity ማለት ለሰው ሶስት አካሎች አሉት፣ የስጋ፣ የነፍስ፣ የመንፈስ፣ ከዛ አንድ ሰው ይባላል። ወይም በክርስትና እምነት የሚስጥረ ስላሴ የሚባለውን ሀሳብ እዚህ ጋር ይይዛል። እነዚህ ሁለት ንስሮች አሁን ዓለም ላይ ያለውን ስርዓት ነው የሚያመለክቱት። የሰው ልጅ በሁለት መንገድ ነው እየሄደ ያለው። በዕፀ በለስ መንገድ መሄድ አለ። የዕፀ በለስ መንገድ ሰው ከሄደ ሞት አለው። የዕፀ ሕይወት መንገድ ከሄደ ግን ሞት የለበትም፣ ዘላለማዊ ሕያው ነው። እነዚህ ሁለት ንስሮች ያንን ለማመልከት ነው። ወይን ጠጅ በሚል ርዕስ ወይም The Wine, the Purple Indigo በሚል የቀረበው የስዕል አውደ ርዕይ በአጠቃላይ ሀሳቦቹ የኢትዮጵያ የጠልሰም ጥበብ፣ ጥንታዊ ጠልሰም ጥበብ አለ፣ እሱን የተካተተ አለ። ከዛ ደግሞ ወጣ ብሎ በጠልሰም ጥበብ ውስጥ ለምሳሌ የስነ ፈለክ እውቀት አለ። Art therapy በስዕል ሕክምና የመስጠትም ጥበብ አለ። እንደገና የኢትዮጵያ የራሷ የሆነ ፍልስፍና አላት። ፍልስፍና ከማህበራዊ ሕይወት ጋር የሚገናኝ ፍልስፍና አለው። ሌላው ደግሞ ምንድነው cosmos ብለው ፈረንጆች የሚጠሩት በእኛ የስነ ፈለክ እውቀት ጋር የተያያዘ astronomy፣ astrology፣ ከዚህ እኛ ከምንኖርበት ዓለም ውጭ ስላለው ፕላኔቶች፣ ዓለሞች ስለነዛ የሚያወራ እውቀትና ፍልስፍናም አለ፣ ሕክምናም አለው። እና እነዚህ ስራዎች እነዛን ነገሮች አሁን የጠቀስኳቸውን በጠልሰም ጥበብ ውስጥም ከዛ ጋር ደግሞ በተገናኙ ለምሳሌ psychedelic art የሚባል አለ። እነሱንም አብሮ ለማያያዝ የተሞከረ የስዕል አውደ ርዕይ ነው።